ይሁን። ዛሬ አብረን የምንካፈለው ባለፉት ተከታታይ ሐሙሶች በአእምሮ መታደስ በሚል ሐሳብ ስንካፈል የነበርነውን ትምህርት የመጨረሻውን ክፍል ነው። ክፍል 6 ላይ ነው ያለነው። በዚህ በክፍል 6 ላይ የማነሳው ርዕስ አእምሮን የመጠበቅ ጥበብ የሚል ነው። ከዚህ በፊት እንደተመለከትነው አእምሮ የህይወታችን መነሻ ማዕከል እንደሆነ አይተን ነበረ። በመሆኑም እንግዲህ እያንዳንዳችን ይህንን እወዳለሁ፣ ይህንን ደግሞ እጠላለሁ፣ የምፈልገውን ይህንን ነው፣ ያንን ግን አልፈልገውም የሚል ዕውቀት አግኝተን የምንፈልገውን ከማንፈልገው መርጠን ከመወሰናችን በፊት አእምሮ አስቀድሞ የምንፈልገው ነገር ምን እንደሆነ ሐሳብ ያስባል። በሕይወታችን ውስጥ ያሉ ምርጫዎችና ውሳኔዎቻችን ሁሉ ቀድመው ሐሳቦች ነበሩ። የእግዚአብሔር ቃል በምሳሌ ምዕራፍ 23 ቁጥር 7 ላይ እንዲህ ይላል፣ በልቡ እንዳሰበ እንዲሁ ነውና። አእምሮን የሚጠብቅ ሰው በሕይወት ውስጥ ያሉ ምርጫዎችና ውሳኔዎችን በተሻለና ውጤታማ በሆነ መንገድ ለመምረጥና ለመወሰን የሚችልበትን እድል ያገኛል። በሕይወታችን የተሻለና ውጤታማ የምንሆንባቸውን ነገሮች መርጠን ለመወሰን እንድንችል ምርጫዎቻችንን እና ውሳኔዎቻችንን የተሳሳተና የተበላሸ እንዲሆን ከሚያደርጉ ትክክል እና እውነት ካልሆኑ ሐሳቦች አእምሯችንን መጠበቅ የእያንዳንዳችን ኃላፊነት ነው። በአጠቃላይ እንግዲህ ውስጥ የሚመጡ ሐሳቦችን መጠበቅ ሕይወትን፣ ኑሮን፣ ቤተሰባዊ ግንኙነትን፣ ጤንነትንና ኢኮኖሚያችንን ጭምር መጠበቅ እንደሆነ ማስተዋል ይኖርብናል። እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል አእምሮን የመጠበቅ ጥበብን በተመለከተ የሚከተሉትን 4 ነጥቦችን በማንሳት በስፋት እንመለከታቸዋለን። አእምሯችንን ለመጠበቅ ከምንመለከታቸው ነጥቦች መካከል የመጀመሪያ የማነሳው ነጥብ አእምሯችንን የምንጠብቅበትን ምክንያት ማወቅ የሚለውን ነው። በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 10 ከቁጥር 3 እስከ 5 ላይ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ ግን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን በማለት አእምሯችንን የምንጠብቅበትን ምክንያት በዚህ ቃል ላይ ተመስርተን የሚከተሉ ነጥቦችን በማንሳት እንመለከታለን። አእምሯችንን የምንጠብቅበት ምክንያት ከሆኑ ነገሮች መካከል በመጀመሪያ የማነሳው ጠላት በመጀመሪያ ወደ ሕይወታችን የሚያመጣው ነገር ቢኖር ሐሳብን ነው። ጠላት ሕይወታችንን ለማጥቃት፣ ሕይወታችንን ለማበላሸት፣ በሕይወታችን ያሉ መልካም በጎ የሆኑ ነገሮችን ለመንጠቅ፣ ለማጥፋት ወደ ሕይወታችን ሲመጣ ይዞት የሚመጣው ምንድነው? ሐሳብን ነው። ስለዚህ አእምሯችንን የምንጠብቅበት ምክንያት ጠላት የሚመጣበት ወይም ይዞት የሚመጣው ዋናው እሱ ስለሆነ ነው። አእምሯችንን የምንጠብቅበት ሌላኛው ሁለተኛው ምክንያት ምንድነው? አእምሮ የመንፈሳዊ ውጊያ ሜዳና ምሽግ በመሆኑ ነው። ሁላችንም ስለ መንፈሳዊ ውጊያ እናውቃለን። ስለ መንፈሳዊ ውጊያ ማወቅ ብቻ ሳይሆን ደግሞ መንፈሳዊ ጠላት ወይም ባላጋራ እንዳለን አውቀን ከባላጋራችን የሚመጣውን የትኛውንም የውጊያ ሐሳብን እንቃወማለን። ግን መረዳት ያለብን የትኛውም መንፈሳዊ ውጊያ የምንዋጋበት ሜዳና ምሽጉ የራሳችን አእምሮ ውጪ ላይ ሳይሆን ጦርነቱ የሚካሄደው ውስጣችን አእምሯችን ላይ እንደሆነ ግን የምንረዳ ጥቂቶች ነን። ዛሬ ወገኖቼ ሆይ እያንዳንዳችን መንፈሳዊ ውጊያን ስንዋጋ በውጪ ላይ አየር ላይ ብለን ከምንቃወመው ይልቅ በውስጣችን መፍረስ ያለበት አእምሯችንን የውጊያ ሜዳና ምሽግ ያደረጉ አጋንንታዊ ሐሳቦች እንዳሉ ይህንን መገንዘብ ይኖርብናል። እግዚአብሔር የተመሰገነ። በናሆም መጽሐፍ ምዕራፍ 2 ቁጥር 1 ላይ የእግዚአብሔር ቃል እንደዚህ በማለት ይናገራል። የሚቀጠቅጥ ባንተ ላይ ወጥቷል፣ ምሽግን ጠብቅ፣ መንገድንም ሰልል፣ ወገብህን አጽና፣ ኃይልህንም እጅግ አበርታ በማለት ይናገራል። እዚህ ላይ ወገኖቼ ሆይ ሕይወታችንን ለመቀጥቀጥ በእኛ ላይ ጥቃት ለማድረግ የወጡ ኃይላት እንዳሉ ያስገነዝባል። የሚቀጠቅጠው በእኛ እና የኛ በሆነው ነገር ላይ ሲወጣ ማድረግ ያለብንን ነገርም ጭምር መጽሐፍ ቅዱስ በግልጥ አስቀምጧል። የሚቀጠቅጠው ሲመጣ በሚቀጠቅጠው ላለመቀጥቀጥ ምሽግን መጠበቅ፣ መንገድን መሰለል፣ ወገብን ማጽናት፣ ኃይልን እጅግ ማበርታትና ከጠላት የሚመጣውንና ተጽዕኖ መመከት ማፍረስ እንደሚገባ መጽሐፍ ቅዱስ ይነግረናል። ክብር ለጌታ ይሁን። ሌላው አእምሮን የምንጠብቅበት ሶስተኛው ምክንያት ምንድነው? በአእምሮ ውስጥ የሚገቡ ማንኛውም ሐሳብ የህይወትና የኑሮ አቅጣጫዎቻችንን የሚወስኑ በመሆናቸው ነው። እያንዳንዳችን አሁን የምንኖረውን ኑሮ፣ አሁን ያለንን ህይወት ወገኖቼ ሆይ ያገኘነው በውስጣችን ካሉ እሳቤዎቻችን ነው። በውስጥ ያለ ነገር በጊዜ ሂደት ውስጥ በውጫዊ ኑሮ ላይ መታየቱና መገለጡ የግድ እንደሚሆን በእግዚአብሔር ቃል ላይ ተመስርተን ባለፉ ተከታታይ ትምህርቶቻችን ላይ ስንመለከት ነበረ። አሁን ያለን ህይወት ዝም ብሎ የመጣ አይደለም። አሁን ያለን የምንኖረው እንዲህ አይነት ቅርጽን የያዘው በድንገት አይደለም። በውስጣችን ከነበሩ ሐሳቦች በመነሳት ህይወታችን እንዲህ ሊሆን ችሏል። ኑሯችን በዚህ መንገድ ሊቃኝ ችሏል። ስለዚህ ሐሳብ ህይወትንና የኑሮ አቅጣጫን የሚወስን በመሆኑ በአእምሮ ውስጥ የሚገቡ ማናቸውንም ሐሳቦቻችንን መጠበቅ ህይወትን መጠበቅ ነው፣ ኑሮን መጠበቅ ነው። ክብር ለመንፈስ ቅዱስ ይሁን። ሌላው አምስተኛው አእምሯችንን የምንጠብቅበትን ምክንያት ሳነሳ አእምሮ ለጠላት የተመቸ መጠቀሚያ እንዳይሆን አእምሮ መጠበቅ አለበት። አእምሮ በተጠበቀ ቁጥር ጠላት በዛ በተጠበቀ ዝግ በሆነ አእምሮ ላይ ፈቃዱን ሐሳቡን ማስገባት። ስለዚህ የጠላት ሐሳብ ወደ ውስጥ እንዳይገባ ሐሳብ የሚገባባቸውን በሮች ቅድም ስንጸልይ እንደነበረ ወደ ሐሳባችን መግቢያ በሮች ሁለት ናቸው ብያችኋለሁ። የመጀመሪያው አይናችን እይታ ሲሆን ሁለተኛው ደግሞ የምንሰማው ጆሮአችን ወይም መስሚያ ጆሮአችን ነው። ስለዚህ አእምሯችን በተጠበቀ ቁጥር ወደ ውስጣችን ለሚመጡ ሐሳቦች መግቢያ በሮችን በተቆጣጠርን ቁጥር ጠላት በእኛ አእምሮ ላይ የመጠቀም እድሉ ዜሮ ይሆናል ማለት ነው። በመዝሙር 89 ከቁጥር 20 እስከ 22 የእግዚአብሔር ቃል እንደዚህ ይላል፣ ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት፣ ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም፣ የዓመፃም ልጅ መከራ አይጨምርበትም ይላል። ክብር ለመንፈስ ቅዱስ ይሁን። ጠላት በእኛ ላይ እንዳይጠቀም የዓመፃም ልጅ ወገኖቼ ሆይ መከራን በሕይወታችን ላይ እንዳይጨምር ልናደርግ የሚገባን ነገር በዚህ ቦታ ላይ ለዳዊት የተነገረውን ቃል ልብ ብለን መስማት አለብን። እግዚአብሔር ስለ ዳዊት ይህንን ተናገረ። ባሪያዬ ዳዊትን አገኘሁት ይልና ሲቀጥል ቅዱስ ዘይት ቀባሁት ብሎ ይናገራል። እዚህ ላይ መቀባት ብዙ አይነት ሐሳብን የያዘ ቢሆንም መቀባት የሚለው ሐሳብ በራሱ መሸፈን፣ መጋረድ የሚለውን ያመለክታል። ስለዚህ እግዚአብሔር ዳዊትን አገኘው፣ በቅዱስ ዘይት ቀባው፣ ሸፈነው፣ ጋረደው። ጠላት አይጠቀምበት፣ የዓመፃ ልጅ መከራ እንዳይጨምርበት እግዚአብሔር በቅዱስ ዘይት ምን አደረገው? ቀባው፣ ሸፈነው፣ ጋረደው። ክብር ለእግዚአብሔር ይሁን። ዛሬም ወገኖቼ ሆይ አእምሯችን በእግዚአብሔር ቅባት መሸፈን አለበት፣ መጋረድ አለበት፣ መጠበቅ አለበት። ክብር ለእግዚአብሔር ይሁን። እግዚአብሔር በቃሉና በመንፈሱ አእምሯችንን ሲሞላ አእምሯችን ከክፉ ሐሳብ ይጋረዳል፣ ከክፉ ሐሳብ ይጠበቃል። አእምሯችን በእግዚአብሔር ቃል ከተሞላ ከተጠበቀ የዓመፃ ልጅ መከራ ሊያመጣብን አይችልም። ጠላት በእኛ ላይ ሊጠቀም አይችልም። እግዚአብሔር አምላክ የተመሰገነ ይሁን። አእምሮን ለመጠበቅ የምናነሳው ሁለተኛው ነጥብ ምንድን ነው? አእምሮን የምንጠብቅ መንገዶች ማወቅ ነው። አእምሯችንን ከምንጠብቅባቸው መንገዶች መካከል የመጀመሪያው አእምሮን በእግዚአብሔር ቃል መሙላት ነው። በቆላስያስ መጽሐፍ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ይላል። ክብር ለመንፈስ ቅዱስ ይሁን። ወገኖቼ ሆይ አንደበታችን ለመዝሙር ከመከፈቱ ቀደም ብሎ መደረግ ያለበትን ነገር ይነግረናል። እውነተኛ ዝማሬ ከአንደበት ሳይሆን የሚጀምረው ከልብ ነው። ክብር ለመንፈስ ቅዱስ ይሁን። ልባችን በመዝሙር ሊሞላ ያስፈልጋል። ልባችን በእግዚአብሔር ጸጋ በመዝሙር በሰማያዊ ዝማሬ እንዲሞላ የሚያደርገው ቀድሞ የተሞላ ነው የእግዚአብሔር ቃል ነው። ቃሉ በውስጣችን ሲሞላ ወደ መዝሙር ይቀየራል፣ ወደ ቅኔ ይቀየራል፣ ወደ ጸጋ ይቀየራል፣ ወደ ደስታ ይቀየራል፣ ወደ ሰላም ይቀየራል። ያኔ ውስጣችን መንፈሳችን ውስጥ ያለው ይሄ በረከት በውጪ ባንደበታችን በኩል መሰማት ይጀምራል። እግዚአብሔር የተባረከ ይሁን። ሌላው በፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ይህንን ቃል ደግመን ደጋግመን ሰምተነዋል። አሁንም ደግመዋለሁ እጅግ አስፈላጊ ስለሆነ። አይምሯችንን በእግዚአብሔር ቃል ለመጠበቅ ማድረግ ያለብንን ነገር ይነግረናል እንዲህ ሲል፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነው ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። እዚህ ላይ ወዳጆቼ እግዚአብሔር አምላክ ምን ማሰብ እንዳለብንና እንደሌለብን በግልጽ አስቀምጧል። የምናስበውን መምረጥ የኛ ኃላፊነት ነው። ስለዚህ ምን እናስብ ከተባለ እውነተኛ የሆነውን ነገር፣ ጭምትነት ያለበትን ነገር፣ ጽድቅ የሆነውን ነገር፣ ንጹሕ የሆነውን ነገር፣ ፍቅር ያለበትን ነገር፣ መልካም ወሬ ያለበትን ነገር ሁሉ በጎነት ቢሆን ለምስጋና የሚያነሳሳ ነገሮችን እነዚህን ነገሮች አስቡ ይላል። በአንጻሩ ደግሞ ከነዚህ ነገሮች ከነዚህ እሳቤዎች በተቃራኒ የሆኑ ነገሮች አሉ። እነዛንም መምረጥ የኛ ፋንታ ነው። ይህንንም መምረጥ የኛ ፋንታ ነው። ዞሮ ዞሮ ወገኖቼ ሆይ የመረጥነው የወደድነውን የምርጫችንን ውጤት በሕይወታችን በኑሯችን ላይ የምናየው ከምርጫዎቻችን ተነስተን ነው። ስለዚህ እነዚህን አስቡ ተብለናልና እነዚህን በማሰብ አይምሮን መጠበቅ ይቻላል። ክብር ለመንፈስ ቅዱስ ይሁን። ሌላው አይምሮን ለመጠበቅ ማድረግ ያለብን ዘወትር በመጸለይ ነው። እዚህ ላይ ስለ ጸሎት ሐሳብ አልናገርም፣ ግን ጥቂት ነገር ብቻ ተናግሬ ልለፍ። ጸሎት ሁላችንም እንደምናውቀው ግንኙነት ወይም ደግሞ ህብረት ማድረግ ማለት ሲሆን ዘወትር መጸለይ ማለትም ከእግዚአብሔር ጋር የማያቋርጥ ግንኙነትና ህብረት ማድረግ ነው። የእግዚአብሔር ቃል በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 እና 18 ላይ እንዲህ ይላል፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። የእግዚአብሔር ፈቃድ ለእኔና ለእናንተ የተባለው በእግዚአብሔር ቃል ውስጥ ይህ ነው፣ ሳናቋርጥ እንድንጸልይ። ዛሬ ወገኖቼ ሆይ ያለማቋረጥ በመጸለይ ከእግዚአብሔር ጋር ያለማቋረጥ ህብረትና ግንኙነት በማድረግ ውስጥ አይምሮን መጠበቅ ይቻላል ለማለት ነው። ክብር ለመንፈስ ቅዱስ ይሁን። ሌላው አይምሮ መጠበቅ አነሳዋለሁ ብዬ ከያዝኳቸው አራት ነገሮች ሶስተኛ የማነሳላችሁ ነጥብ ምንድን ነው? መረጃዎችን በጥንቃቄ መስማት ነው። ክብር ለኢየሱስ ይሁን። ወይም ደግሞ የምንሰማውን ነገር ተጠንቅቀን መስማት። አሁን ያለንበት ወቅት ካለፉ ዘመናቶች አንጻር እጅግ ፈጣን በሆነ መልኩ ስፍር ቁጥር የሌላቸው መረጃዎችን ፈልገን ብቻ ሳይሆን መረጃዎቹ ፈልገውን ጭምር ማግኘት የምንችልባቸው እድሎች እጅግ በጣም ሰፊ ናቸው። ስለሆነም መረጃን አጥርቶ መስማት አእምሮን መጠበቅ መሆኑን መረዳት ይኖርብናል። አእምሮን የሚጠብቅ ሰው ማን ነው ካላችሁኝ፣ ስለሚሰማው ነገር ተጠንቅቆ የሚሰማ፣ አጥርቶ የሚሰማ፣ እውነት የሆነውን የሚሰማ፣ ትክክል የሆነውን ነገር ከሚሰማው ነገር ውስጥ መርጦ የሚቀበል ሰው አእምሮውን ይጠብቃል። ወደ አእምሯችን ፈቅደን የምናስገባው ማንኛውም ነገር በቀጥታ አስተሳሰባችንን ይቆጣጠራል። ስለሆነም የምንከታተላቸውን ሲኒማዎች፣ ፊልሞች፣ የምናዳምጣቸውን ዜናዎች፣ የእጅ ስልካችን ላይ ያሉ social media ዎችን ተጠቅመው ወደ አእምሯችን የሚመጡ መረጃዎችን መርጠንና እውነተኛነታቸውን አጣርተን የማንቀበል ከሆነ ወደ ውስጣችን ፈቅደን ወደን በምናስገባቸው መረጃዎች ምክንያት አእምሯችን ሊታወክ፣ ሰላማችንን ልናጣ፣ ሕይወታችን ሊመሰቃቀል፣ ጭንቀት፣ ፍርሃት፣ ተስፋ መቁረጥ ውስጥ ልንገባና መንፈሳዊ ሕይወታችን ሊራቆት ባዶ ሊሆን ይችላል። ለዚህ ነው ጌታ ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 4 ቁጥር 24 እና 25 ላይ ለደቀ መዛሙርቱ እንዲህ ሲል የተናገረው፣ አላቸው ምን እንደምትሰሙ ተጠበቁ፣ በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋል፣ ከሌለውም ያው ያለው እንኳ ይወሰድበታል በማለት ስለምንሰማው ነገር እጅግ አብልጠን ልንጠነቀቅ እንደሚገባ ያስተምራል። የምንሰማው ነገር ያለንን ሊያበዛ ወይም ደግሞ ያለንን ሊያስጥለን ይችላል። ምን አለን ካላችሁኝ፣ ያለን ነገር ምን እንደሆነ መቁጠር ብንጀምር ዘመናት ሊበቃን አይችልም ወገኖች ሆይ። ያለንን ደስታ፣ ያለንን ሰላም፣ ያለንን እርካታ፣ ያለንን ሕይወት፣ ያለንን መልካም ግንኙነት፣ ያለንን ቤተሰብ፣ ያለንን ኢኮኖሚ፣ እጃችን ላይ ያለውን ስራ፣ ያለንን ባርኮት ወገኖቼ ሆይ እንዳናጣ፣ ያለንን ነገር ከሚያሳጣ ማንኛውም information አይምሯችንን ልንጠብቅ መርጠን ልንሰማ ያስፈልገናል። አይምሮን ለመጠበቅ የምናነሳው አራተኛውና የመጨረሻው ሐሳብ ይህ ነው። ጤናማ አስተሳሰብ ካላቸው ሰዎች ጋር ህብረት ማድረግ። አይምሮን መጠበቅ የሚፈልግ ሰው ጤናማ አስተሳሰብ ካላቸው ሰዎች ጋር ህብረትን ያደርጋል። አይምሮን ለመጠበቅ ከሚያስችሉ ጥበቦች ውስጥ ጤናማ አስተሳሰብ ያላቸውን ሰዎች መርጠን ከነርሱ ጋር ህብረት ማድረግ ነው። አብረናቸው የምንውላቸው እንዲሁም ደግሞ የህይወታችንን ውድ የምንለውን ጊዜ የምንሰጣቸው ሰዎች እነማን ናቸው? የሚያስቡት ሐሳብ፣ የሚሄዱበት መንገድ፣ ለህይወት የሚሰጡት ዋጋ፣ ለእግዚአብሔርና ለቃሉ እንዲሁም ለመንፈሳዊ ነገር ያላቸው ትኩረትስ ምን ይመስላል? ከሌሎች ሰዎች ጋር ህብረት ከማድረጋችን በፊት በደንብ ማሰብና ከፍተኛ ጥንቃቄ ማድረግ ይኖርብናል። የእግዚአብሔር ቃል በምሳሌ 13 ቁጥር 20 ላይ እንዲህ በማለት ይነግረናል። ከጠቢባን ጋር የሚሄድ ጠቢብ ይሆናል፣ የሰነፎች ባልንጀራ ግን ክፉ መከራን ይቀበላል ይላል። የሚገርም ነው ወገኖቼ ሆይ፣ ዛሬ መከራን እንድንቀበል የተገደድነው ከምን አንጻር ይሆን? ከምን የተነሳ ይሆን? የሰነፎች ባልንጀራ፣ የክፉዎች ባልንጀራ በመሆናችን ምክንያት መከራ እየተቀበልን ያለን ሰዎች አለን። ለዚህ መፍትሄው ፈጥነን ከሰነፎችና ከክፉዎች ባልንጀርነት መለየት ነው። በጊዜ መለየት ነው። ከዚህ የባሰ ነገር እንዳይመጣ፣ የከፋ ነገር እንዳይመጣ ወገኖቼ ሆይ ፈጥነን ከሰነፎች ባልንጀርነት ራሳችንን መለየት ይኖርብናል። በአንጻሩ ደግሞ ከጠቢባን ጋር የሚሄድ፣ ከጠቢባን ጋር ወዳጅ የሆነ ህብረት ያደረገ ማለት ነው። እርሱም እንደ ጠቢባኑ ጠቢብ ይሆናል በማለት ይነግረናል። ለህብረት የምንመርጣቸው ጠቢባን የሆኑ ሰዎች እነማን ናቸው? ባህሪያቸውስ ምን ይመስላል? ጠቢባንን እንዴት እንለያቸው? እንዴት እንወቃቸው? የጠቢባን ሰዎች መገለጫ ባህሪ ምንድን ነው? የሚሉ ነጥቦችን አንስተን እንጨርስ። ለህብረት ወይም ለጓደኝነት መምረጥ ያለብን ጠቢብ ሰው መገለጫ ባህሪው እግዚአብሔርን በመፍራት የሚኖር የሚመላለስ መሆን አለበት። ያ ብቻ ሳይሆን ራሳቸውን የሚወዱና ለራሳቸው ዋጋና ክብር የሚሰጡ ሰዎች መሆን አለባቸው። እዚህ ላይ ወገኖቼ ሆይ ራስን መውደድ ቅዱሳዊ ነው። ለራስ ክብር መስጠት፣ ለራስ ዋጋ መስጠት መጽሐፍ ቅዱሳዊ ነው። ራሱን የማይወድ ሰው እኛን ሊወደን አይችልም። ራሱን የማያከብር ሰው ለኛ ክብር ሊኖረው አይችልም። መጽሐፍ ቅዱስ ሲናገር ባልንጀራህን እንደ ራስህ አድርገህ ውደድ ስለሚል ራሱን ያልወደደ ሰው እኔን ሊወደኝ አይችልም። ራሱን ያላከበረ ሰው እኔን ሊያከብረኝ አይችልም። ለራሱ ዋጋ የሌለው ሰው ለኔ ዋጋ ሊሰጥ አይችልም። ባልንጀራ አድርጌ ከሱ ጋር ለመሄድ የምመርጠው ሰው ራሱን መውደድ አለበት። ለራሱ ክብር መስጠት አለበት። ለራሱ ዋጋ መስጠት አለበት። ሌላው ወገኖቼ ሆይ ልንመርጣቸው የተገቡ ጠቢባን ሰዎች መገለጫቸው የስንፍናን ሐሳብ የሚጸየፉ ትጉሃን፣ በጸሎት የሚተጉ፣ በአምልኮ የሚተጉ፣ በመንፈሳዊ ነገር የሚተጉ፣ በስራም ትጉሃን የሆኑ ሰዎች መሆን አለባቸው። ዳተኛ ያልሆኑ፣ ጊዜያቸውን በቀልድ የማያሳልፉ፣ በህይወታቸው ላይ ትኩረት ያደረጉ ከስንፍና የተላቀቁ ሰዎችን እነሱ ባልንጀሮቻችን ብናደርግ፣ ከነሱ ጋር ብንውል እጅግ ተጠቃሚ እንሆናለን። ለህብረት የምንመርጣቸው ጠቢባን የሆኑ ሰዎች መገለጫ ባህሪያቸው ሌላው ምንድነው? ለሚናገሩት ቃልና ለሚያደርጉት ነገር ሁሉ ታማኝ የሆኑ ሰዎች ናቸው። ክብር ለመንፈስ ቅዱስ ይሁን። ዛሬ ወገኖቼ ሆይ በጣም ብዙ ነገር ምስቅልቅሉ የወጣበት፣ ሰዎች ለተናገሩት ነገር ዋጋ የማይሰጡበት፣ ለቃላቸው የማይታመኑበት፣ ለድርጊታቸው ወገኖቼ ሆይ ተጠያቂ ያልሆኑበት ዘመን ውስጥ ነው ያለነው። ሰዎች ይናገራሉ፣ የተናገሩትን ደግሞ መልሰው ይሰብራሉ። ቃል አባይ ናቸው፣ በቃላቸው አይታመኑም። በሚያደርጉት ነገር ወገኖቼ ሆይ ለብዙዎች ምስክር መሆን አይችሉም። ስለዚህ የኔ ጓደኛ ማን ነው? የኔ ወዳጅ ማን ነው? ባልንጀራዬ ማን ይሁን ካላችሁ ለሚናገረው ቃል ለሚያደርገው ነገር ሁሉ ታማኝ የሆነ፣ ክብር ለመንፈስ ቅዱስ ይሁን። ይህንን ሰው ባልንጀራ ብናደርግ ወገኖቼ ሆይ እኛም ለቃላችን የምንታመን፣ ለምናደርገው ነገር ሁሉ በታማኝነት የምንቀረጽ ሕይወት ይሆናል ማለት ነው። ሌላው ለህብረት ለመልካም ወዳጅነት መምረጥ ያለብን ጠቢባን ሰዎች መገለጫ ባህሪያቸው ምንድነው? ሕይወታቸውን በመርህ የሚመሩ እና ጊዜን በአግባቡ የሚጠቀሙ ሰዎች መሆን አለባቸው። ለሕይወቱ መርህ የሌለው፣ ሕይወቱ መረን የሆነ ሰው ለኛም የሚያሳየን የሚያስተምረን መርህን ሳይሆን መረንነትን ነው። ስለዚህ ወገኖቼ ሆይ መርህ ያለው ሰው፣ ራዕይ ያለው ሰው የኔና የናንተ ወዳጅ ባልንጀራ ሊሆን ይገባል። ክብር ለመንፈስ ቅዱስ ይሁን። ሕይወታቸውን በመርህ የማይመሩ፣ ጊዜያቸውን በአግባብ የማይጠቀሙ ሰዎች፣ እንዲሁ በዋል ፈሰስ የሚወጡ የሚገቡ ሰዎች ለእኛ አይጠቅሙንም። ለምን ካላችሁ ለራሳቸው አልጠቀሙምና። ራሱን ያልጠቀም ሰው ለአንቺ ሊጠቅም አይችልም፣ አንተ ሊጠቅምህ አይችልም። እኔና እናንተን የሚጠቅመን ሰው ምን አይነት ሰው ነው ካላችሁኝ፣ የህይወት መርህ ያለው፣ ጊዜውን በአግባቡና በስርዓቱ የሚጠቀም ሰው እኛንም ይጠቅመናል። ክብር ለመንፈስ ቅዱስ ይሁን። እንደዚህ አይነት ሰዎችን ስታገኙ ወዳጆቼ ባልንጀራ አድርጓቸው። በእርግጠኝነት እነግራችኋለሁ፣ እነዚህን ሰዎች ባልንጀራ ካደረጋችሁ ሕይወታችሁ ውጤታማና ትርጉም ያለው ይሆናል። ወደ ማጠቃለያ ስንመጣ ከክፉ ሐሳቦች የተጠበቀ አእምሮ እጅግ የተባረከ የተፈወሰና ጤናማ አእምሮ ነው። አእምሮን በመጠቀም ሕይወት አእምሮን በመጠበቅ ሕይወትን፣ ኑሮን፣ ስራን፣ ትዳርን፣ አገልግሎትን፣ ኢኮኖሚን መጠበቅና ጤናማ ማድረግ ይቻላል። ስለሆነም አእምሮን ለመጠበቅ እነዚህን የጥበብ መንገዶችን እንከተል። ወደ አእምሯችን የሚመጡ መረጃዎችን አጥርተን እንቀበል። እውነት በሆኑና ትክክለኛ ነገሮች ላይ ብቻ ትኩረትን እናድርግ። ጤናማ አስተሳሰብ ካላቸው ሰዎች ጋር ህብረትን እናድርግ። እግዚአብሔርንና ሰዎችን የማመስገን ልማዶችን እናዳብር። ይህንን ስናደርግ አእምሯችንን እንጠብቃለን። አእምሮን በመጠበቅ ሕይወታችን፣ ኑሯችን፣ ጤንነታችን፣ ስራዎቻችን፣ ኢኮኖሚያችን ጭምር የተጠበቀ ይሆናል። እግዚአብሔር የተመሰገነ ይሁን። ክብር ለመንፈስ ቅዱስ ይሁን።